ምስረታውን በ1985 ያደረገው የአላባ ሕዝብ ልማት ማህበር የአላባ ዞን ነዋሪዎችንና ሌሎች ልማታዊ ድርጅቶችን በማስተባበር ከመንግስት ጋር የሕዝቡን ተጠቃሚነት ለማረጋገጥ የተቋቋመ ማህበር ሲሆን፣ ባለፉት 3 አስርት ዓመታት የተለያዩ መዋቅራዊና ፖለቲካዊ ለውጦችን ተከትሎ የመጡ ጫናዎችንና ፈተናዎችን በመጋፈጥ የአላባን ሕዝብ ልማታዊ ተጠቃሚነት ለማረጋገጥ በርካታ እንቅስቃሴዎችን ከውኗል። ማህበሩ በጤና፣ በትምህርት፣ በከተማ ልማት ስራዎች እንዲሁም በወጣቶችና ሴቶች ስራ ዕድል ፈጠራና ባህልና ቋንቋ ስራዎች ላይ በርካታ ስራዎችን ባለፉት አስርት ዓመታት መስራቱንና ለውጥ ማምጣት መቻሉን የማህበሩ ስራ አስኪያጅ አቶ አምሩላ ጠላ ከጣቢያችን ጋር ባደረጉት ቆይታም ተናግረዋል።
የአላባ ልማት ማህበር ከተመሰረተ በ1985 ዓ.ም ነው የተመሰረተው። የአላባን ህዝብ መሰረታዊ የሆኑ ችግሮች በተለይ ደግሞ መንግስት በማይገባባቸው ስራዎች ላይ ለመስራት ታስቦ የተመሰረተ አንጋፋ ልማት ማህበር ነው። በ1985 ዓ.ም ከተመሰረተ በኋላ እንደገና በርካታ ስራዎች ሰራ። እንደገና በ1990 ዓ.ም አላባ በዛ ሰዓት በከምባታ አላባ ጠምባሮ ዞን የሚባል ዞን ውስጥ ነበር የሚተዳደረው። እንደ ዞን አንድ እንትን መዋቀር ያለበት የሚል ጫና መጣና ራሱን እንዲያፈርስ ተደርጎ ጎጋታኪር ከሚባል አንድ የዞናዊ ልማት ማህበር ሆኖ እንዲደራጅ ተገደደ። እንደገና የአላባ ህዝብ ያው በትግል ከዛ ዞን ውስጥ ራሱን ሲያወጣ ደግሞ እንደገና በ1993 ዓመተ ምህረት አላባ ሲወጣ ልማት ማህበሩ እንደገና ራሱን ችሎ እንዲወጣ ተደረገ። ከዛ ማለት ነው። ከዛ ጊዜ ጀምሮ ያው በርካታ ለውጥ ራሱን ያሻሻለበት ሁኔታ አለ። በ1997 ዓ.ም በአዲስ መልክ እንደገና የተደራጀበት ወቅት ነው። እንደዚሁም 2004 ላይም ደግሞ አዲስ አደረጃጀት የተለያየ ነገር እያደረገ የአላባ ልማት ማህበር እንደዚህ እያለ እያደገ እያደገ የመጣ ልማት ማህበር ነው። በዚህ ዘመናት የአላባ በርካታ ልማቶችን ያሳካ ልማት ማህበር ነው።
ልማት ማህበሩ በጤናው ዘርፍም የጉባ ጤና ጣቢያን ጨምሮ በአሁኑ ሰዓት ለዞኑ አለኝታ የሆነውና በብርቱ ክንዶች ጥምረት ከተማሪ እስከ ባለሀብት፣ ከቀን ሰራተኛ እስከ አርሶ አደር በማስተባበር ያስገነባው ሆስፒታል የዞኑን የጤና ችግር በመጠኑም ቢሆን የቀረፈ የቅርብ ጊዜ ትውስታ ነው ሲሉ ስራ አስኪያጁ ይናገራሉ።
የአላባ ልማት ማህበር የአላባን ሕዝብ ችግር እየነቀሰ እያወጣ ሲፈታ የነበረ ልማት ማህበር ነው። ከጤና እንኳን ብንጀምር በ1989 ዓመተ ምህረት ላይ የጉባ ጤና ጣቢያ ያሰራው የአላባ ልማት ማህበር ነው። የጉባ ጤና ጣቢያ መብራት አስገብቶ ውሃ ከሩቅ ቦታ ስቦ አምጥቶ ለአገልግሎት ያገለገለው የአላባ ልማት ማህበር ነው። እና ከጤና ዘርፍ ላይ በርካታ ስራዎችን የሰራ ቢሆንም ከሁሉም ደግሞ ጎልቶ የሚታየው የአላባ ከተማ የሆስፒታል ግንባታ ነው። የአላባ ከተማ ሆስፒታል ግንባታ ያስገነባው የአላባ ልማት ማህበር ነው። ልማት ማህበሩ ህዝቡን፣ መንግስትን እንደዚሁም የተለያዩ የግለሰቦችን ባለሀብቶችን አስተባብሮ በማስተባበር ሀላባ ከተማ ረጅም ርቀት እየተሄደ የጤና አገልግሎት ሲያገኝ የነበረው ይርጋለም፣ ኩየራ ምናምን ይጓዝ የነበረውን ነገር ያስቀረ ልማት ማህበር ነው። እና የሀላባ ልማት ማህበር በዚህ ረገድ ትልቅ ለሀላባ ህዝብ ላይ ትልቅ ለውጥ ያመጣ፣ ከተማውንም ደግሞ ለውጥ እንዲመጣ ያደረገ ልማት ማህበር ነው። ከጤና አንጻር እንደዚሁ ጤና ጣቢያን ከማደራጀት፣ የውስጥ ቁሳቁሳቸውን ከማሟላት ከምን ረገድ በርካታ ስራዎችን ሰርቷል የሀላባ ልማት ማህበር ከጤና ረገድም ማለት ነው።
በትምህርት ዘርፉም ከቆንቻ አንደኛ ደረጃ ትምህርት ቤት ጀምሮ የበርካታ ምሁራን መፍለቂያነት አደራ እስከተጣለበት የቡራቲቾ አዳሪ ትምህርት ቤት ምስረታ ድረስ ልማት ማህበሩ እንቅስቃሴ እያደረገም ይገኛል።
በትምህርት ብንመለከት ከመጀመሪያ ጀምሮ ከ19 ከተመሰረተበት ጊዜ ጀምሮ የገጠር ትምህርት ቤቶችን በመገንባት፣ እንደዚሁም አሁን ለምሳሌ የቆኒቻ ትምህርት ቤትን ያስገንብቶ ያስረክበው የሀላባ ልማት ማህበር ነው በወቅቱ ማለት በ1989 ዓ.ም። እንደዚሁም ደግሞ high school ትምህርት ቤቱ በሀላባ ከፍተኛ ሁለተኛ ደረጃ ትምህርት ቤት ላይ የውስጥ ብሎክ እጥረት በገጠመ ሰዓት ደርሶ አስገንብቶ ያስረከበ ልማት ማህበር ነው። እድገት ትምህርት ቤት እንደዚሁም ውስጥ ብሎክ ያስገነባበት ወቅት አለ፣ ውስጥ ላይ ማለት ነው። ችግሩን ለመፍታት፣ የክፍል እጥረቱን ለመፍታት አንድ ብሎክ ያስገነባ ልማት ማህበር ነው። እንደዚሁም ደግሞ የሀላባ ልማት ማህበር ትልቅ ስራ ደግሞ ከትምህርት ዘርፍ ላይ የሰራው ምንድነው? የቡራቲቾ ትምህርት ቤትን የሚያስተዳድረው የሀላባ ልማት ማህበር ነው። የነገ ሊቃን፣ የሀላባ ሊቃን እንዲፈጠሩ፣ የነገ ምሁራን ሀገር ተረካቢዎች የሚፈጠሩበት እዛው እያደሩ አዳሪ ትምህርት ቤት ልጆች እዛ ትምህርት የሚያገኙበት ሁኔታ ተመቻችቶ ልጆች አሁን እዛ ለመግባት ከፍተኛ ርብርብ የሚደረግበት ነው። አሁን አራተኛ ዓመቱን ይዟል። ዘንድሮ ነው ማትሪክ የሚወስዱት የሀላባ ልጆች፣ እነዚህ የተማሩ ያሉ ልጆች እስካሁን ለዛ አላደረሰም። ይህንንም ደግሞ ዘንድሮ ዓመት ውጤቱን የምናይበት ዘመን ነው የሚሆነው ማለት ነው። ይህን ተማሪዎችን የውስጥ ቁሳቁሳቸው ኮምፒውተር ከተለያየ ከውጭ ካሉ ከሳዑዲ ልጆች አሁን ጋር በመተባበር እነሱ ገዝቶ ልኮ ኮምፒውተር የተለያዩ ኮምፒውተሮች ለትምህርት ቤቱ የተሰጠበት ሁኔታ አለ። Plus ደግሞ የዱባይ ልጆች እንደዚሁም የውስጥ ቁሳቁሱን ችግሩን በመፍታት ረገድም እንደዚሁ ትብብር አድርጓል ልማት ማህበሩ አስተባብሮ። እንደዚሁም ደግሞ አንድ ከኳታር የመጣች ልጅ 5 ሚሊዮን ብር አውጥታ የትምህርት ቤቱን ችግር ለመፍታት ከልማት ማህበሩ ጋር በቅንጅት አንድ ትልቅ ብሎክ፣ ዘመናዊ ብሎክ አሰርታ ያስረከበችበት የቅርብ ጊዜ ትዝታችን ነው ይሄ ማለት ነው። ከትምህርት ዘርፍ እንደዚሁም በርካታ ስራዎችን አሁን ይሄ ተብሎ እንትን የሚበሩ የቁሳቁስ በማሟላት፣ ኮምፒውተር ለትምህርት ቤቶች በመስጠት፣ ችግሮቻቸውን በመፍታት ረገድ በርካታ ስራዎችን ስኬቶችን ያሳካ ልማት ማህበር ነው።
ልማት ማህበሩ በከተማ ልማት ስራ በርከት ያሉ ስራዎችን መስራት የቻለ ሲሆን ለአብነትም እንደ ጥቁር ወራጅ ወንዝ በከተማው የተነጠፈውን የአስፓልት ንጣፍ ስራ ህዝቡን በማስተባበር ማስገንባቱን እንዲሁም በበሸኖ ከተማ የከተማውን ደረጃ ከፍ ማድረግ የሚችል ህንፃ ማስገንባቱን የጠቀሱት የልማት ማህበሩ ስራ አስኪያጅ አቶ አምሩላ ጠለሃ የገጠር ጥርጊያ መንገዶች በተሳለጠ ሁኔታ እንዲሰሩ ልማት ማህበሩ ከ18 ሚሊዮን ብር በላይ ወጪ በማድረግ የማሽነሪ ግዢዎችን ፈጽሞ በነፃ ለወረዳዎች አገልግሎት መስጠት እንዲችሉ ማድረጉንም ይገልጻሉ።
በመሰረተ ልማት ዘርፍ ስንመለከተው የሀላባ ልማት ማህበር ድሮ በ1989 ዓ.ም ከአላባ እስከ ዓለም ገበያ ያለውን ጥርጊያ መንገድ ያስጠረገ የሀላባ ልማት ማህበር ነው። በወቅቱ ማለት በወቅቱ ሳንኩራ ወረዳ አላባ ጋር አብሮ በነበረበት ሰዓት ማለት ነው። የዛ ጊዜ ከፍተኛ ችግር የነበረውን የመሰረተ ልማት የሀላባ ወረዳን ከአላባ ከተማ ከዓለም ገበያ ከተማ ለማገናኘት ትልቅ በጀት እንትን አድርጎ የጥርጊያ መንገድ ያሰራ የሀላባ ልማት ማህበር ነው። እንደዚሁም ትልቁ ስራ የሚባለው ከመሰረተ ልማት አንጻር የከተማ የውስጥ ለውስጥ አስፋልት ግንባታ ነው። የውስጥ ለውስጥ አስፋልት ግንባታ እንግዲህ የቅርብ ጊዜ 2007 አካባቢ ነው የተመረቀው። እንግዲህ ያ የሀላባ ከተማን totally የኢኮኖሚውን ሁሉ ነገሩን የለወጠ ትልቅ ፕሮጀክት ነው። ከሀላባ ልዩ ወረዳ በወቅቱ ልዩ ወረዳ አስተዳደር ጋር በመቀናጀት ከህዝቡን በማስተባበር ውጭ ያሉትን ሳኡዲ፣ ደቡብ አፍሪካ የተለያዩ ተንቀሳቅሶ እዛ ድረስ በመሄድ ዱባይ ድረስ እንትን በመንቀሳቀስ ለሀላባ ከተማ የውስጥ ለውስጥ አስፋልት ድጋፍ እንዲደረግ ተደርጎ እንግዲህ በአሁኑ ሰዓት የሀላባ ከተማ ገጽታዋ የተቀየረው፣ ኢኮኖሚዋ የተለወጠው፣ ብዙ ነገሩ የተለዋወጠው የአስፋልት የሀላባ ልማት ማህበር ካሰራ በኋላ ነው። እንደዚሁም ደግሞ የቅርብ ጊዜ ደግሞ የከተማ ገጠር የውስጥ ለውስጥ ችግሮችን ለመፍታት ሶስት ማሽነሪዎችን በማስመጣት ከቀረጥ ነፃ በ18 ሚሊዮን ብር በማስመጣት በ2010 የዛሬ 3 ዓመት ወይም 2 ዓመት አካባቢ ከቀረጥ ነፃ ከውጭ አስገብተን እንግዲህ እነዚህ ማሽኖች አሁን የከተማውን የዞኑን በርካታ የልማት ችግሮችን የመንገድ ጋር የተያያዙ ልማት የመንገድ ችግሮችን በመቅረፍ ረገድ ያለምንም ክፍያ አገልግሎት እየሰጡ ነው የሚገኙት። ከተሞች ወረዳ ውስጥ የሚገኙ ከተሞች ከፍተኛ የውስጥ ችግራቸው የመንገድ ከፈታ ላይ እንትን በማድረግ ለኮብልስቶን ግንባታ ለምን ግንባታ እየተጠቀሙ ነው ያሉ በአሁኑ ሰዓት ማለት ያለምንም ክፍያ ነዳጅና የሹፌር አበል ብቻ በመክፈል እንዲጠቀሙ እየተደረገ ነው የሚገኘው። ይህም የሀላባ ልማት ማህበር ዞኑን የመሰረተ ልማት ችግር ለመፍታት ረገድ ከሰራቸው ትልቅ ስራዎች አንዱ እና ስኬታማ ብለን በቃ ዘመን ተሻጋሪ እንትን ብለን የዞኑን ችግር ከመፍታት የሰራው ነገር አንዱ እነዚህን ማሽነሪዎቹን በ18 ሚሊዮን backloader፣ ግሬደር እና ሩሎ በማምጣት ለአገልግሎት ከገንዘብ ሳይቀበል በነፃ እንዲጠቀሙ ይሄን እንኳን እስከዛሬ የሰራውን ሰዓት ግሬደሩ ብቻ የሰራውን ሰዓት ብናሰላ ወደ እንትን ብናሰላው ከ6 ሚሊዮን ብር በላይ ዞኖች፣ ወረዳዎች፣ ከተሞች የሚያወጡትን አትርፈዋል። ልማት ማህበሩ በነፃ በሰጠ በቀን at minimum በ2000 ብር እንኳን ብንይዘው ግሬደሩ እስካሁን የሰራው ሰዓት በተለያዩ ወረዳዎች፣ ከተሞች ላይ ምናምን የሰራው ሰዓት ወደ ገንዘብ ብናሰላው ከ6 ሚሊዮን ብር በላይ የሚያወጡት የነበረውን ብር እንዲያተርፉ አድርጓቸዋል ልማት ማህበሩ ማለት ነው። በከተማ ልማት በኩል ብንመለከት የከተማውን ገጽታ በመቀየር የሚቀይሩ የከተሞችን እድገታቸውን እንዲሻሻል፣ ለምሳሌ አሁን ይሄ ያለንበት ህንፃ በጣም አካባቢው ከተማ ገበያ ያልነበረው አካባቢ ነበረ። ይሄ ህንፃ የተገነባበት ቦታ ይሄ ህንፃ ከተገነባ በኋላ የሀላባ ከተማ የዚህ አካባቢ ገጽታው እንዲቀየር አድርጓል። ሁለተኛ ደግሞ እዚህ አካባቢ ላይ ኢኮኖሚ እንቅስቃሴ እንዲፈጠር ምክንያት ሆኗል። አሁንም በቅርቡ ባለፈው አሁን ወደ ስራ የገባ ነው አንድ ግንባታ አለ። እሱም እዛ አካባቢ ላይ ያለውን የኢኮኖሚ በመቀየር ረገድ ለበርካታ ሰዎች የስራ እድል በመፍጠር ቢዝነስ ውስጥ እንዲገቡ፣ ወደ ከተማ ብቻ ተወስኖ የነበረው ቢዝነስ ወደዚህ እንዲመጣ፣ ወደ ሌላ እንትን ሌላ center እንዲፈጠር ልማት ማህበር ያሰራቸው ህንፃዎች ምክንያት ሆነዋል። ይሄ የከተማ ልማትን ከመደገፍ እንደዚሁ እንትን። ሌላው በሸኖ ላይ ያሰራው ህንፃ፣ በሸኖ ላይ ግዙፍ ህንፃ፣ በሸኖ ከተማ ላይ ባንክ መጥቶ የሚገባበት ባጣበት ሁኔታ የሀላባ ልማት ማህበር ደርሶ ህንፃ አስገንብቶ ባንክ እንዲገባ አድርጓል። የሀላባ ልማት ማህበር ማለት ነው። ንግድ ባንክ ከልማት ማህበሩ ተከራይቶ አሁን አገልግሎት እየሰጠ ነው ያለው። ያ ደግሞ ከተማውን አንደኛ ትላልቅ ተቋማት የሚከራዩበት ህንፃ መስራት ችሏል። ሁለተኛ ደግሞ እነዛ ሲገቡ ደግሞ ኢኮኖሚው ባንክ ያልነበረበት ከተማ ነበር በሸኖ፣ ባንክ እንዲገባ አድርጓል። በዛው ደግሞ ኢኮኖሚው የከተማው ኢኮኖሚ እንዲንቀሳቀስ አንደኛው ምክንያት ሆኗል ማለት ነው። በዚህ ረገድ ትልቅ ስራ የከተማ ልማት ዘርፍ ላይ ከሰራ የሚባለው ነገር አንዱ ይሄ ነው። ሌላው ደግሞ ከተማ ውስጥ ያሉ እንደዚሁም በዙሪያ ያሉ የስራ እድል ችግር ያለባቸው ሰዎችን በተለይ ሴቶች ላይ ትኩረት ማድረግ፣ ወደ ስራ ያስገባበት ሁኔታ ስልጠና ሰጥቶ መስሪያ እቃዎችን በመግዛት፣ አሁን እድገት ትምህርት ቤት አካባቢ የምትመለከቷቸው ሴት እንትኖች ከውጭ የተመለሱ አሉ። ስራ እንትናቸው ጨርሰው እዚህ የመጡ ሴቶችን በማሰልጠን እቃ ገዝተን ቦታ አመቻችተንላቸው እንደዚህ አድርገን ወደ ስራ ያስገባንበት ሁኔታ አለ። ይሄም የከተማ ውስጥ የሚታየውን የስራ አጥነት ከመቅረፍ አንጻር የሀላባ ልማት የበኩሉን ድርሻ ለመወጣት ከመንግስት ጎን መቆሙንና የህዝቡንም ደግሞ ችግሮች ለመፍታት እየሰራ መሆኑን የሚያመላክት ነው። እንቱን ብቻ ሳይሆን በሊስትሮም በተለያየ እንደዚህ እቃዎችን ሊስትሮ ለሚሰሩ ልጆችን እቃ ገዝቶ በመስጠት፣ መቀመጫ ቦታ በማመቻቸት፣ ወንበሮችን ምናምን እየሰራን ያስረክብን በርካታ ስራዎች በዚህ ስራ ተሰማርተዋል አሁን ማለት ነው። ስለዚህ ይህም አንዱ የከተማ ልማት ላይ የከተማ ልማት ያለውን የስራ አጥነት ችግር ለመፍታት ልማት ማህበሩ የሰራቸው ስራዎች ናቸው።
ልማት ማህበሩ ለዞኑ ባህልና ትውፊት መጠበቅ የአንበሳውን ድርሻ ወስዷል ያሉት ስራ አስኪያጁ፣ ለዚህም ባለፉት ዓመታት በቋንቋና ባህል ዙሪያ የተሰሩ የሙዚቃ ክሊፖች፣ ተከታታይ የቴሌቪዥን ድራማዎችና ሌሎች የጥበብ ስራዎችን ጨምሮ ባህልና ቋንቋን ጠብቆ ለማቆየት ምሰሶ የሚሆኑ ስራዎችን መሰራት የቻለ ሲሆን፣ በስነ ጽሁፍ ዘርፉም ለትውልድ መትረፍ የሚችሉ፣ ትውልዱ ሊማርባቸው ምቹ የሆኑ በቋንቋው የተጻፉ መጽሐፍትን ማሳተም የቻለ ሲሆን፣ ከነዚህም የሀላብኛ ቋንቋ መዝገበ ቃላትን ጨምሮ የሰዋሰው መጽሐፍትን አሳትሞ ለአንባቢያን እንዲደርስ ማድረጉን ስራ አስኪያጁም ይናገራሉ።
እስካሁን ድረስ የሀላባ ሙዚቃ ላይ የታተሙ ካሴቶች ሙዚቃ እንትኑ የሀላባ ልማት ማህበር ስፖንሰር ያደረጋቸው ናቸው። YouTube ላይ ገብተን የምናያቸው ቪዲዮዎች፣ ማንኛውም ሙዚቃዎች ከመጀመሪያ ጀምሮ ያለውን የሀላባ ልማት ማህበር ስፖንሰር አድርጓቸው የሰሩት ናቸው። አሁን ዘፈኖች የምንሰማቸው ዘፈኖች የሀላባ ምን አይነት ባህል አለው፣ ምን አይነት አለባበስ አለው፣ ምን የሚለውን የምናየው አሁን ሚዲያ ውስጥ የምናገኛቸው ቴሌቪዥኖች የሚያሳዩት ሁሉ ሀላባ ልማት ማህበር ከ2000 ጀምሮ ወደዚህ የተሰሩ ክሊፖች ሁሉ የሀላባ ልማት ማህበር ያሰራቸው፣ ይሄም ትልቅ አመርቂ ውጤት ያመጣበት ነው ብለን እናስባለን። ሀላባን በማስተዋወቅ በመሸጥ አንጻር፣ የሀላባን culture በመሸጥ አንጻር፣ ቆሜውን በማስተዋወቅ አንጻር ሀላባ ልማት ማህበር ትልቅ ባለድርሻ እንትን ነው። ከዛ ውጪ ደግሞ ሀላባ ላይ የተጻፉ የታሪክ ስለ ሀላባ ዙሪያ የተጻፉ የታሪክ መጽሐፍቶች፣ የቋንቋ ላይ የተሰሩ ቋንቋ ላይ የተጻፉ ብዙ መጽሐፎች አሉ። በስነ ቃል ዙሪያ የተሰሩ እንትኖች አሉ። እንደዚሁ dictionary ዎች፣ በመዝገበ ቃላት ሁሉ በዘንድሮ ባለፈው ዓመት ብቻ አራት መጽሐፎችን የሀላባ ልማት ማህበር አሳትሟል። በሀላባ ቋንቋና ታሪክ ዙሪያ ማለት ነው። ከመጀመሪያ ጀምሮ የሀላባ ታሪክ ላይ የተሰሩ መጽሐፎች የሀላባ ልማት ያሳተማቸው፣ ሀላባ ቋንቋ ላይ የተሰሩ መጽሐፎች ሀላባ ልማት ማህበር ያሳተማቸው፣ በሀላባ ባህል ዙሪያ ላይ የተጻፉ እንትኖች ሁሉ የሀላባ ልማት ማህበር። ስለዚህ የሀላባን ቋንቋ ባህል ከማሳደግ አንጻር ትልቅ ባለድርሻ የሚወዳደረው የሌለ እንትን ነው በሀላባ። ይህም ትልቅ credit ሊሰጠው የሚገባ ልማት ማህበር ነው። እንደዚሁም ደግሞ የሴራ በዓል በአሁኑ ሰዓት በከፍተኛ ሁኔታ እየተከበረ የሚገኘው በሀላባ የሚጠበቀው የሀላባ ልማት ማህበር ድርሻው ከፍተኛ ነው። ብዙ ቦታ ላይ እንዲከበር፣ ውጭ ሀገር እንዲከበር፣ አዲስ አበባ ላይ፣ ሐዋሳ ላይ የተከበረውን የዛ ጊዜ ጀምሮ ከመጀመሪያ ጀምሮ የሀላባ ልማት ማህበር በገንዘብም በእውቀትም በምንም ነገር ተሳትፎ ከፍተኛ ነው። የሀላባን ባህል ልብስ በማስተዋወቅም ረገድ እዛ አሁን የሀላባ ልብስ የሆኑ እንትኖችን ያንንም በማስተዋወቅ እና ዲዛይን ከማስደረግ ከማድረግ ጀምሮ የሰራቸው ስራዎች ይሄም የሀላባ ልማት ማህበር ድርሻውና በጣም የአንበሳውን ድርሻ የሚወስድ ነው። ሌላው የሀላባ ቴሌቪዥንን የሚያስተዳድረው የሀላባ ልማት ማህበር ነው። ይሄም እንደዚሁ በቋንቋ ዙሪያ ላይ የሚሰሩ ስራዎችን የሀላባ ልማት ማህበር እንግዲህ የሀላባ እንትኖችን ባለሙያ በማሰልጠን፣ በማደራጀት፣ እንትን በማድረግ ትልቅ ስራ እየሰራ ነው ያለው። በአሁኑ ሰዓት በሌላ ቴሌቪዥን ጣቢያ ላይ ሆነው ነው ሰዓት ወስደን እንትን እየሰራ ነው ያለ ነው። በቀጣይ ደግሞ 24 ሰዓት የሚሆን ስራ ለመስራት በቀጣይ የምንንቀሳቀስ ነው የሚሆነው። እስካሁን ግን መሰረት የጣለ ይሄም የሀላባ ልማት ማህበር የሀላባን ቋንቋ የሚዲያ ቋንቋ እንዲሆን ከማድረግ አንጻር ትልቅ ስራ የሰራ ነው። ስለዚህ በአሁኑ ሰዓት ደግሞ ምንድነው ወደ ንቅናቄ ውስጥ መግባት አለብን እና በዚህ ሂደት ውስጥ በአብዛኛው የሀላባ ሕዝብ ለምሳሌ አስፋልት ስንጠይቅ፣ ለሆስፒታል ሲዋጣ ሁሉም የከተማውም የገጠሩም ሀብታሙም ሁሉም ድሃውም ተሳትፎበት የሰራ ፕሮጀክቶች ናቸው። የሀላባ ልማት ማህበር አብዛኛው ስራዎችን የሰራው ከህዝቡ ጋር ሆኖ ነው። እነዛን ነገሮች ከህዝብና ከመንግስት ጋር እየሆነ ነው የሚሰራው ማለት ነው። አሁን በአብዛኛው ግን ቋሚ አባላት በጣም ጥቂት ናቸው። የቋሚ አባላቱ ማለት በብዛት በአርሶ አደር አባላት ላይ የተመሰረተ ነው ቋሚ ገቢው እና ጥቂት የሚያከራያቸው ሱቆች ነው የሚያገኘው። ይሄም ተጨማሪ ሰፊ ስራዎችን ለመስራት በቂ ስላልሆነ የሀላባ ዞን አስተባባሪ ኮሚቴ የሀላባ ልማት ማህበርን በአዲስ አቋም መመለስ አለብን። ኢኮኖሚ እንትን የገቢ የሚደጎም ብቻ ሳይሆን የሚደጉም ድርጅት ማድረግ አለብን ሆኖ መገኘት አለበት የሚል አቋም ተይዞ ስራ ሰርተን አሁን በህዝብ ውይይት ተጀምሯል። ከአመራሩ ጋር መግባባት ተፈጥሯል። ሁሉም አርሶ አደር አባል እንዲሆን፣ አባል ብቻ ሳይሆን ከዚህ ቀደም ይከፍለው የሚነበረውም እንዲጨምር፣ የከተማው ነዋሪ በሙሉ፣ ነጋዴው፣ የመንግስት ሰራተኛው ሁሉ የልማት ማህበሩ አባል ሆኖ ለልማት ማህበር እንትን ያድርግ መክፈል ያለበትን ነገር መክፈል አለበት የሚል የሌላ አካባቢ ልምድ ወስደን ወደ ስራ የገባንባቸው ነገሮች አሉ። በጣም አሁን ብዙ ከፍተኛ ገንዘብ ከፍተኛ እቅዶችን አቅዷል በቀጣይ ማለት ነው። ትምህርት ላይ በሰፊው መስራት ይፈልጋል። ቡራቾ ትምህርት ቤትን በከፍተኛ ሁኔታ ማጠናከር፣ ከሌሎች አቻ ትምህርት ቤቶች ጋር የሚወዳደር ትምህርት ቤት መፍጠር ማድረግ እንትን አለ። የሀላባ ባህል ላይ እንደዚሁም ቋንቋ ላይ በሰፊው መስራት እቅድ አለን። እንደዚሁም ደግሞ የሀላባ tourist center እንድትሆንም በርካታ ስራዎች ለመስራት እቅዶች አዘጋጅተናል። የሀላባ ቲቪን ደግሞ ወደ 24 ሰዓት ማሳደግ እንፈልጋለን። ሌሎች እንደዚሁም ከድሃ የሆኑ ሰዎችን በመርዳት ከድህነት ማውጣት፣ እነዚህን በጣም ጧሪ ያጡ ሰዎችን ደግሞ በመደገፍ ረገድም ትልቅ ስራዎችን መስራት እንፈልጋለን። በርካታ የስራ እድል መፍጠር እንፈልግም። በአሁኑ ሰዓት ሀላባ ከተማ በከፍተኛ ሁኔታ ከዚህ ቀደም ያልነበሩ አዳዲስ culture ኦች እየመጡ ያሉበት ሁኔታ አለ። ጎዳና ተዳዳሪ እየተመለከትን ነው ያለው። እንደዚሁም በቃ ሌላ ሴቶች አጉል አጉል ቦታ ላይ የሚገኙ ሴቶች እየተፈጠረ ነው ያለው። ስለዚህ ምንድነው የስራ ከተማ ገጠሩ በከፍተኛ ሁኔታ የስራ እድል እንትን እየተፈጠረ መከተሩ የሚሸከመው መሬቱ መሸከም እያቃተው ወደ ከተማ ስደት በከፍተኛ ሁኔታ አለ ማለት ነው። ስለዚህ ከተማዋ ብዙ ስራ መፍጠር አለባት የሀላባ ከተማ። ለዛ ደግሞ ሀላባ ልማት ማህበር የራሱን ድርሻ ለመውሰድ እያሰለጠነ፣ ቦታ እየሰጠ፣ እንትን እያረገ፣ ስልጠና እየሰጠ፣ ሙያ ስልጠና እየሰጣቸው፣ መነሻ ካፒታል ሰጥቶ ቦታ እያመቻቸ ወደ ስራ የሚያስገባበት ሁኔታ ሰፊ ፕሮጀክት ይዘን ለመጀመር ስላለ ከፍተኛ ለዛ ደግሞ ከፍተኛ በጀት የሚያስፈልግ ስለሆነ በዚህ ላይ የሀላባ ሕዝብ የሆነ ማንኛውም ውጭ ያለውም የሀላባ ልማት ማህበርን በመደገፍ ረገድ ሊሳተፍ ይገባል። አሁን እንቅስቃሴዎች ተጀምረው ውይይቶች እየተካሄዱ ነው። ከመንግስት ሰራተኛ ጋር እየተካሄደ ነው። በቀጣይ ደግሞ ከህዝቡ ጋር ውይይትና ከነጋዴው ጋር ውይይት እናደርጋለን። ከባንኮች ጋር ውይይት እናደርጋለን። ትላልቅ ድርጅቶች ጋር ውይይት እናደርጋለን። ትላልቅ ድርጅቶች የክብር አባል እንዲሆኑ እንጠይቃለን። እንደዚሁም ደግሞ ሞዴል አርሶ አደሮችም እንትን ክብር አባል እንዲሆኑ እንፈልጋለን። ትላልቅ ነጋዴዎችም እንደዚሁ የክብር አባል ሆነው ከፍ ያለ አመታዊ መዋጮ እንዲያደርጉ እንፈልጋለን። ውጭ ያሉ ልጆች የሀላባ ዱባይ የሚገኙ፣ ሳውዲ አረቢያ የሚገኙ፣ ደቡብ አፍሪካ የሚገኙ፣ አሜሪካ፣ ኤሮፕ የሚገኙ የሀላባ ልጆች፣ ተወላጆች፣ ወዳጆች፣ መደገፍ የሚፈልግ ሁሉ የሀላባ ልማት ማህበር አባል እንዲሆን፣ እንደዚሁም አዲስ አበባም ሐዋሳም የተለያየ ቦታ እየሰራ የሚገኝ የሀላባን ልማት የሚፈልግ በዚህ ነገር ላይ እንዲሳተፍ እንጠይቃለን። እንግዲህ በቀጣይ ደግሞ በሰፊው እያንዳንዱ የሰራነውን ስራ፣ እስካሁን ድረስ የሰራናቸውን ስራ ብዙም ለህዝብ የማሳየት ስራ አልሄድንበትም። ይሄም እንደ እንትን የገመገምነው ነው።
የተሰሩ ስራዎችን ደግሞ ለህዝብ እያሳየን የምንቀጥል ነው የሚሆነው። ከሀላባ ቲቪ ጋርም ደግሞ በሰፊው የምንሰራ ነው የሚሆነው። ይህን ይመስላል እንግዲህ።